ደላቸው መጡ ገቡ። የጊዜው እናቴ ምን ይሻላል ቤትሽ ግቢ አለቻት። ደህና ቤት አላት እዛ ዋልታ አይደለም ተዛይ አላት። እኔ ቤቴ እኔ ነው ያንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት ባንቺ ያምኔ ባንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና ይሄ ልጆችሽ አሳደግልሻለሁ። ተመጣች፣ አንድ ልጅ ወለደች።
አያችሁ፣
ሁለቱም ጨምሪ ከዳ ሰው።
እሺ አያቴ፣ አባት ካልታመነ ወንድም ካልታመነ ሰዎች ፈረዳችሁብኝ። ከዛ ሀገር ስትኖሩ ቦታ በእናቴ ስም ገዛው፣ ቦታ በአባቴ ስም ገዛው፣ ቦታ በወንድሜ ስም ገዛው ማለት ውሸት ነው።
ውሸት ነው።
ትከዳላችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ነው። ዛሬም እንደተለመደው በአዲስ ነገር ብቅ ብያለሁ ማለት ነው። ባለፈው ስለ ማናት ስለ ፋሲካ የሰራሁት ቪዲዮ ነበረ ማለት ነው። ዛሬም ስለ አንዲት እህታችን ታሪክ ማለት ነው። እሷ አመት ተከራክራ በአመቷ ያው አሸንፋ ማለት ነው ሀቋን ተቀብላ ያው ከሷ ትሰሙታላችሁ። ቪዲዮ ትንሽ ረዘም ይላል፣ እስከ መጨረሻው እንድታዩት የእሷን ቪዲዮ አስገባላችኋለሁ ማለት ነው። እና አንዳንድ ጊዜ በሰው አትፍረዱ፣ ዝም ብላችሁ በውስጥ ያለውን በሰው ውስጥ ያለውን በደል ሳታውቁ አታውሩ። ዝምታ ወርቅ ነው። ከእንደገና በጣም ከባዱ ነገር እኔ የቀመስኩትን እኔ በጠጣሁበት ብርጭቆ ጠጣ ማለት እርግማን የስራህን ይስጥህ በጣም ከባድ ነው እና ቀጣውን እው ማለት ነው።
ሰላም ጤና ስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁልኝ፣ ሁሉ ነገር ሰላም ነው ወይ? እኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። እንደምናላችሁልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ያው ከስንት ድካም፣ ልፋት፣ ለቅሶ አመት ሙሉ አስለቅሰውኛል። በኋላ የሀያት የነበረኝ ድርሻ ያው በጣም ብዙ ጎረቤቶች፣ ቤተሰብ ሁሉን ያናጋ ጉዳይ ነበረ የኔ ጉዳይ። ምክንያቱም በረሃ ለበረሃ የተንከራተትኩበት ንብረት በቤተሰብ ተይዞብኝ በጣም ከስደት መልስ ስቃይ ውስጥ ነበርኩኝ። በሚያሳዝን ሁኔታ ቤተሰቤ ይህን ያህል ያንገላታኛል፣ ቤተሰቤ ይህን ያህል ያሰቃየኛል ብዬ አላስብም ነበረ። ግን በሚያሳዝን ሁኔታ ያ ነገር በጣም ብዙ ስደተኞችን ስመክርበት የነበረ ጉዳይ እኔን አሰቃይቶኝ ነበረ። ዞሮ ዞሮ የሀያት የነበረኝ ድርሻ በትናንትናው ዕለት ይኸው በምታዩት መልኩ በእጄ ገብቷል ማለት ነው። ካሁን ወዲያ ስለ ሀያት ጉዳይ ከቤተሰብ ጋር ምንም የሚያገናኘኝም የሚያነታርከኝም ነገር የለም። በሀያት ጉዳይ ነው። በሌላ ጉዳይ ገና ያላለቀ ጉዳዮች አሉኝ። ያው በመሰረቱ የኔ ቤተሰብ ጭቅጭቅ በጣም የወደደ ነው። በጣም በሚያሳዝን ሁኔታ ጭቅጭቅና ንትርክ የሚወድ ቤተሰብ ነው። እንዲህ ሊሰጡኝ፣ እንዲህ ከዚህ ሁሉ ውርደት፣ ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ ድብድብ፣ ከዚህ ሁሉ እስር ድረስ ተጋልጫለሁ እኔ በዚህ ንብረት የተነሳ። ከዛ ሁሉ በኋላ ይኸው በእጄ ገብቷል። ግን እዚህ ድረስ የኔ መሆኑን እያወቁ እዚህ ድረስ መዳረስ አልነበረብንም። እንግዲህ ምን ይደረጋል? ምንም ማድረግ አይቻልም። ይሄ የአስተሳሰብ ችግር በጣም በሚያሳዝን ሁኔታ ገና በሚዲያ ወጥታ ይቅርታ ትጠይቃለች፣ ታለቅሳለች፣ እንዲህ ትላለች ሲሉ የነበሩት ይኸው አሁን የኔ የኔ ነው፣ የለፋውበት በረሃ ለበረሃ የተንከራተትኩበት ነው። ይኸው በእጄ ገብቷል ማለት ነው። እስከ ዛሬ ድረስ ሰጥተናል። በእጇ ነው የገባው የሚባለው ነገር ውሸት ነው። በትናንትናው ዕለት ነው የተሰጠኝ። መስከረም 13 ነው የተሰጠኝ። ቤተሰብ ሲሆን ከስደት አንድ ሰው ሲመጣ ሊያግዝ፣ ሊንከባከብ፣ ቦታ ሊያስይዝ ይገባ ነበር። ግን በሚያሳዝን ሁኔታ ከኔ ቤተሰብ ይሄንን እኔ አላገኘውምም። ጭራሽ ውርደት ነው የጠበቀኝ፣ እንግልት ነው የጠበቀኝ፣ ለቅሶ ነው የጠበቀኝ። እውነቴን ነው። ከስደት መልስ ሀዘን ነው የጠበቀኝ። ከቤተሰቦቼ ይሄ ነው የጠበቀኝ በሚያሳዝን ሁኔታ። እርግጥ እነሱ ተሰብራ ወድቃ ጥላልን ትሄዳለች ነበር ሀሳባቸው። ግን ያ አልሆነም። ምክንያቱም እኔ ያ እንዲሆን አልፈቀድኩም፣ ጥዬ መሄድም አልፈለግኩም። ምክንያቱም ከዚህ በፊት በውሸት ወንጅለውኝ ጥዬ ተሰድጃለሁ። አሁን ደግሞ ድጋሚ አልሰደድም፣ ምንም ሆነ ምንም እታገላለሁ ብዬ ታገልኩ። ዞሮ ዞሮ የሀያት በእጄ ገብቷል። አሁን የሚቀረኝ የኮንዶሚኒየም ለሁለት ልጆች የከፈልኩት ብር ነው። እሱም ደግሞ እንግዲህ ሌላ ትግል ይጠብቀኛል ማለት ነው። ዞሮ ዞሮ የኔ የኔ ነው፣ በረሃ የተንከራተትኩበት ነው። ስለዚህ የምተውበት ምንም ምክንያት የለም። የፈለገውን መስዋዕትነት ከፍልበታለሁ። ምክንያቱም የኔ ነው፣ የኔ የኔ ነው። በረሃ ለበረሃ የተንከራተትኩበት እንዲሁም ደግሞ በእነሱ ባደረግኩ ቤተሰቤ ብዬ በደጎምኩ ስድብ ነው የጠበቀኝ። ስለዚህ የምተውበት ምንም ምክንያት የለኝም። በዚህ ጉዳይ በጣም ብዙ ነገር ውስጥ ገብተናል። በጣም የኔ ቤተሰብ ይሄን ያህል ይወርዳል፣ የኔ ቤተሰብ ይሄን ያህል ክብር ያጣል ብዬ አላስብም ነበረ። ግን በሚያሳዝን ሁኔታ ባልጠበቅኩት መስመር ነው ያገኘኋቸው። ደግሞ ውሸቱ አቤት አቤት አቤት፣ ኬት እንደሚያገጣጥሙት ኬት እንደሚያገናኙት ፈጣሪ ይወቀው። አላቅም እኔ። የራሳቸውን ድክመት ለመደበቅ የማይፈለስፉት ውሸት የለም። ዞሮ ዞሮ ይሄ ነገር ምን ይጠቅማል ለምትሉ እንደኔ እንደኔ ለተበደሉት ቆመው እንዲታገሉ፣ እንደኔ እኔ አመት ሙሉ አስለቅሰውኛል። በሚያሳዝን ሁኔታ ይሄ ጥቃት ደግሞ የደረሰብኝ በእናቴ ነው። በሚያሳዝን ሁኔታ በእናቴና በእህትና በወንድሞቼ እና ከባድ ነው። ሰዎች ላይ ፍርድ እናገኛለን ብሎ መጠበቅ ከባድ ነው። በጣም ከባድ ነው። ይሄ የሀያት ይሄ ወረቀት ማለት ነው። በወቅቱ የሚገርማችሁ ነገር 26,600 ብቻ እንደዛ ሳንቲሞች ነው የተገዛው። በአሁን ሰዓት ግን አንዱ ካሬ
ያው ከልጅቷ እንደሰማችሁት እንግዲህ ያው ገንዘቧን አስመልሳለች። አመት ነው ያለቀሰችው። አንድ ጊዜ ተሰደድኳ ላይ በሁለተኛው አልሰደድም ብዬ በቃ እንግዲህ እናንተም ሹፉ ሳይሆን ታገሉ፣ ሳይሆን ያልቀመሳችሁ የሄደ ደግሞ እንደማንም በዘዴ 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 እንግዲህ ለገንዘብ ሲባልም ለሀቃችሁ ለድካማችሁ እየዋሻችሁም ቢሆን ዳርገን እንደ አባብላችሁ በዘዴ ግቡ ብያለሁኝ። ቤተሰብ በአሁኑ ሰዓት የለም እና አንዳንዶቹ ደግሞ ለምንድን ነው ይሄ ሚዲያ ላይ የሚወጣው ለምትሉ የሰው ልጅ ሌላው ይማርበታል፣ ሌላው ይጠነቀቅበታል። ከእንደገና አንዳንዱ የውስጡ ሲያወጣ ይተነፍሳል። ጓደኛው ጋር ወንዝ ሲሻገር ይባላል። ወንዙ በጣም ስለሚጮህ ይሄ ወንዝ ይሄ ውሃ ምን ያስጮኸዋል ቢለው ውስጡ ያለው ድንጋይ ውስጡ ያለው አሸዋ ገባችሁ?
የማለይህም የሰው ልጅ ሲደርስበት አይደለም ሰው መረዳት፣ ሳይደርስበትም መረዳት አለበት ችግርን፣ የሰው ልጅን ብሶት ማለት ነው። ተጠንቀቁ ነው። እሷ አመት አለቀሰች። አመት ቀላል ነው እንግዲህ አመት ግን አንድ ጊዜ ተሰደርኳ ላይ ይኸው በሁለተኛው ነው ይሄ። ዞሮ ዞሮ መሻላ ጀግና ሴት ናት። ጀግና ሆኑ። ባል ቀምቷችሁ ዝም አትበሉ። ወላሂ ነው የምላችሁ። ባል እየቀማቸው እየካዳቸው ትተው ከላስ አላህ ይብቃኝ። ለማንኛውም ተከራከሩ፣ ባይ ጠሪቃ በሽማግሌም ሆነ በህግም ሆነ ተከራከሩ። እኔ ቤተሰቦቻችሁን ክሰሱ አይደለም፣ እኔ የተውኩት ነገር ስለሆነ እንደ እኔ ፈርዶስ ፈርዶስ ሰማይ ይታረስ ነው ያለችው። አባት አይከሰስ ሰማይ ይታረሳል። ግን እየተካሰሰ ነው። የእሷና የኔም እንግዲህ አንድ አይነት ቢሆን ላለመክሰስ ግን እናንተ ሀቃችሁን አትተው፣ ጀግና ሴት ሆኑ፣ ጠንካራ ሆኑ። የለፋችሁበት ነው። ህይወታችሁን አታጥፉ። ብዙዎቹ ህይወታቸውን ያጠፋሉ በገንዘብ። ገንዘብ መጥፎ ነው። የገንዘብ ፈተና ሱብሃናላህ በጣም ከባድ ነው። በተለይ በተለይ ገንዘቡ ሳይሆን የቤተሰብ ፈተና አትሉም? እና በተረፈ አላህ ላይ ቀድር አለይኩም ሀቃችሁ እንዳያስበላባችሁ የለፋችሁበትን ሀቃችሁ ለራሳችሁ ያድርገው ለባለ ሀቁ እና ደሚር ይኖረን እህቶችም ወንድሞችም እናትም አባትም ራህማ ይኖረን። ወላሂ ራህማ ራህማ ላትሞላ ዱንያ